በአንቺ ስም በጣም ብዙ መልካምና በርካታ እህቶቻችን ስማቸው ሊሰደብ daddy ምናምን የሆነ የደደበ ውሻ ይብላሽ።
Welcome, welcome, welcome። ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች እንዴት አላችሁ? ሁሉ መልካም አለን። እንግዲህ በባለፈው ቪዲዮ ያው ዘና ፈታ እንዳላችሁ አንጠራጠርም። እንግዲህ በዛሬው ቪዲዮ ደግሞ ምን ምን ተዘጋጅቷል? አጠር አጠር ያሉ ምርጥ ምርጥ ማለት ነው ቪዲዮዎች ተዘጋጅቷል። እናንተም ቻናሉን subscribe ማድረግ እንዳትረሱ ቅድሚያ ማለት ነው። ቪዲዮ ሲመቻችሁም ደግሞ like like እያደረጋችሁ ነው መጀመሪያ ያለባችሁ፣ በቃ ሁላችሁ ማለት ነው። ሀሳብ አስተያየት ካላችሁ comment ብታደርጉኝ አነበዋለሁ፣ ይደርሰኛል። ለወዳጅ ዘመዶቻችሁም share ማድረግ እንዳትረሱ። በዛሬ ቪዲዮ የሚያነጋግሩ ጉዳዮች ካሉ እየተነጋገርንባቸው፣ የሚያስቁም ጉዳዮች ካሉ እየሳቅንባቸው እንግዲህ ዘና እያለን እናልፋቸዋለን ማለት ነው።
ይህን ተስመረ ማርያም ስለምብርሃን።
ሺህ ዓመት አይኖር እስቲ።
ይህን ተስመረ ማርያም ምንድን ነው? ኧረ
ማለት
ይቺን ጠቅልለው ይጉረሷት ጋሼ። ወይምና ወተን አብረን እንለምን።
ድሮም አንተ ተማሪ አይደለህም።
ያስታውቃል። ሲጀመር ቸግሮ አንድ ጉርሻ እንጀራ ይዘው ይመጣሉ።
ሌባ አይደለህም። ሌባ።
ደሃ ሌባ ነው ሲጀመር።
ተንከሲስ።
አለ፣ እውነት አለ። እንደዚህ የሚናገር አይጠፋም አለ። ትልቅ መጣ፣ ትንሽ መጣ፣ ብዙ መጣ፣ እንዳሰባችሁት ላይ ይገኝ ይችላል። ብቻ ተቀብሎ ይዞ ላሽ ማለት ነው የሚሻለው። ግን አለ፣ በአሁን ሰዓት ደግሞ በተለይ በጣም አለ፣ ብዙ አለ ማለት የሚመርጥ አለ። አንድ ጉርሻ ይዘህ መጣ የሚል አይጠፋም። እውነት ለመናገር አለ።
ወረድ ይልብኛል። ለእኔ ከእኔ በታች ናቸው ሁሌ። እንዴ እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። እንዴ ቆርቆሮ ላድስ እኔ ሌሊት በተኛሁበት ጎርፍ ይሁን አላቅም፣ በጣሪያው በኩል ገባ፣ ጠብ ጠብ አለ አፌ ላይ። ክትባቱን የመሰለኝ እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ ሰው የሚረዳ ይመስሉኝ እንዴ። ኧረ በስመ አብ! እኔ እንደው እኔ እውነቴን ነው፣ እኔ ልጅ እኔ በጣም እንደዚህ አይነት ጥያቄ ትጠይቃለህ እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛን ቀበሌ እኮ ያቀና ነው እኛ እግዚአብሔር ናቸው እግዚአብሔር።
አይጠየቅም አይባልም፣ የምር አይባልም። በተለይ የሕክምና ቦታ ተፈንክተህ መጥተህ ሰገራ ስጥ like ይሄ ማለት ደግሞ እንደዛ ነው። ቀበሌ ሄደህ ለጣራ ላስቀይር ነው ወይም ቆርቆሮ ላሳድስ ነው ብለህ ልደት ሰርተፊኬት ከባድ ነው፣ ከባድ ነው። የምር guys ከባድ ነው።
ቆንጆ።
ጋባ ኮንዶሚኒየም አለ?
ኮንዶሚኒየም የለኝም ግን።
የለኝም። እሺ ቪትስ መኪናስ አለ?
ቪትስ መኪና የለኝም ግን።
መኪናም የለህም። እሺ የወር ደሞዝ ስንት ነው?
የወር ደሞዝ የለኝም ግን።
ጭራሽ ደሞዝም የለህም። ሂድልኝ፣ አልፈልግም። ሂድ።
እሺ መችሽ፣ በቃ ቻው።
ጥርግ በል ሂድ።
ቪላ ቤት እያለኝ ኮንዶሚኒየም ምን ይሰራልኛል? V8 እያለኝ ቪትስ ምን ይሰራልኛል? የራሴ ድርጅት ነው እንጂ ደሞዝ የለኝም። ምን ይሻለኛል?
ምንም አይሻልም። ተዋቸው፣ እውነት ነው ተዋቸው። እናንተም እንድንናገር እድል አትሰጡም። ቤት አለን፣ ቪላ ቤት አለን፣ የራሴ ድርጅት አለን እንድንል እድል አትሰጡ። ጠየቃችሁ ዞር ነው የምትሉ። ስለዚህ
ታያችኋል። ከ1955 ዓመተ ምህረት ጀምሮ እየሰራ ያለ እርጎ ቤት ነው። በጣም ያበደ እርጎ ነው። ያበደ ያበደ እርጎ ነው። እንዴት ራሱ እንደሚልስ።
ኧረ ቀምሰናል፣ ኧረ ቀምሰናል። በሌላ ነገር እንዳታስቡት።
እሺ ናቲ፣ በህይወት የሚያስፈልግህ ነገር ምንድን ነው?
ገንዘብ።
No, no, no፣ እንደዛ አይደለም። እሺ፣ ከ5 ዓመት በፊት ናቲን ብታገኘው ምን ትለዋለህ?
ገንዘብ ያዝ።
እንደዛም አይደለም። እሺ፣ ከ5 ዓመት በኋላ ናቲን ብታገኘው ምን ጠይቀዋለህ?
ገንዘቡን ያዝኮይ።
እየተረዳኝ አይደለም ናቲ። እሺ እሱን ተወው። አሁን በህይወትህ አካባቢ ላይ ሰዎች አሉ፣ environment ላይ ምን ትጠይቃቸዋለህ?
ገንዘብ ስጡኝ።
ልክፍት እኮ ነው የሚሆነው። ልክ ነው። በነገራችን ላይ የባንክ ሰራተኛ መሆን አይጠበቅም፣ አይጠበቅም። እንደኔ እንደኔ የባንክ ሰራተኛ መሆን አይጠበቅም። አዎ።
ሲሞላሽ ትጀምሪያለሽ። 12 ስትጨርሺ ዩኒቨርሲቲ ትገቢያለሽ። ከዛ ስትወጪ ትቀጠሪያለሽ። እኛ የሄድንበት traditional way ነው። እኔ በሱ አላምንም። ምክንያቱም ሁሉም ሰው ሲፈጠር purpose አለው። እኔስ what do I want? ለምንድን ነው የተፈጠርኩት? ያንን path አልፌ እንደነሱ ለመሆን no። ለምን እንደሱማ ለመሆን part time ም እየተማሩ እየሰሩ successful የሆኑ ሰዎች አሉ። ግን የራሴ purpose ምንድን ነው? ምን አይነት ሰው ነው መሆን የምፈልገው? እና የአብዛኞቻችን ችግር ደግሞ የምንማረው ለቤተሰቦቻችን ነው። ለምን እንዴ ለ family ነው፣ እናትና አባቴን ማኩራት አለብኝ። አዎ ማኩራት አለብሽ እኮ፣ ምክንያቱም እነሱ ሳይማሩ አስተምረውሻል፣ ብዙ ነገር አድርገውልሻል። ግን ደግሞ ስታስቢው what about your life?
የአንቺም life እዚህ ጋር matter ያደርጋል።
100% ሀሳቧን እቀበላለሁ። ገልጸዋለች። ወይም ደግሞ እኛ ሀገር እየተገበርን ያለ ነው ወይ እየተገበረ ያለው ነገር ቢኖር ይሄ ስለሆነ እኔ እሷ 100% ሀሳቧን ተጋሪ ነኝ። እኔም recommend አደርጋቸዋለሁ by the way በዚሁ አጋጣሚ። ይመስለኛል ለቤተሰቦቹ ቪዲዮ ደርሷል ብዬ አስባለሁ። ተሰራጭቶ ደርሷል። ያው ምንም ልታደርግ ምንም ሊያደርግ ይችላል። እንግዲህ የእድሜ ጉዳይ ነው።
ሁላችሁም ስም ስጧት comment ላይ እስቲ።
ዳድዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህ እናንቱ ታሽናተኝ።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ ቻይ።
እንደ ትልቅ ሰውነት ይዞ ሚጢጥዬ ጭንቅላት ይኖረዋል። አንቺ አሁን በአንቺ ስም በጣም ብዙ መልካምና በርካታ እህቶቻችን ስማቸው ሊሰደብ daddy ምናምን የሆነ የደደበ ውሻ ይብላሽ። እረ በፈጣሪ ስም ምን አይነት ሴት ነው የመጣው ግን? ምን አይነት ትውልድ እንደሚመጣ አንቺ ትውልድ አይደለም፣ ትውልድሽ አልፎ expire date አልቋል። በጌታ በዚህ እድሜሽ በዚህ መልኩ መቀንጨር ማለት አስቢው። ለሰውነትሽ እንደዚህ ምግብ ከምትመግቢው ለጭንቅላትሽም ጥሩ ነገር ብትመግቢው ኖሮ ዛሬ የት በደረሽ። Daddy ዬ መጥቷል ምናምን ነገር።
አዎ፣ አይ በነገራችን ላይ ትልቅ ስህተት ነው የሰራችው። ትልቅ ስህተት ነው የሰራችው። እኔ እንጃ ብቻ ጥሩ ነገር አይደለም ይሄ ነገር፣ ልናበረታታው የሚገባ አይደለም። ውርጅብኝ ነው ግን የወረደባት ውርጅብኝ ነው።
በገብስ የተሰራ ለብረት ገፊ አሪፍ ነው። ይህንን ከበላችሁ ደረት፣ ጡንቻ ምናምን። መጀመሪያ ግን bicep ትሰሩበታላችሁ። ሙሉ ነው የሚባለው፣ ሙሉ የገብስ ሙሉ protein shake ማለት ነው። ይሄ natural protein shake ነው ማለት ነው። ቢስሚላህ።
እኔ አሁን ይህንን በልተህ እስከምትጨርስ ግን አይነጋ አይነጋ ሊነጋ ይችላል። እሱ በቃ ነገሮችን ሁሉ በ dumbbell ሂሳብ ነው የሚያስበው ይመስለኛል። እኔ እንደተረዳሁት ከሆነ በብረት ሂሳብ ነው የሚያስበው።
ቤት ቁጥር 120 እዚህ ነው።
አዎ እዚህ ነው።
አንተ ነህ ዘንባባ ገጭተህ ቪትስ አስቀምጠህ የሄድከው?
አዎ እኔ ነኝ። ገጫው ቻለ ቪትሱ። ምንድን ነው ሌላ?
ምንድን ነው የሚችለው? ቪትስ አስቀምጠህ ቻለ።
አዎ ቻለ። ምንድን ነው ሌላ የምትፈልጉት?
ጨምር፣ አይ ጨምር፣ ጨምር፣ ትንሽ አንድ ኮሮላ ጨምር።
አልጨምርም። ቻለ በቃ። ምንድን ነው ሌላ?
አልጨምርም ማለት?
በቃ አልጨምርም ነው እንዴ?
በቃ እሺ፣ ቪትሱን ወስደህ አንድ ያቺን ጄቶር ያቺን ጥቁሯን።
ሰይፈኝ አልሰጥም። ሰይፈኝ ማለት ነው።
አንድ ኮሮላ ጨምር፣ ካልሆነ ትታሰራል።
ኧረ ተው አልጨምርም። እንደውም አዎ በቃ ቪትሱ ቻለ።
ቪትስ ሰጥተህ ቻለ።
አዎ ቻለ። ኧረ ተወኝ ተወኝ ተወኝ።
እኔ ግን የምለው ማለት ዘንባባው ይወስዱታል ሲከፍሉ፣ እሷ ነገር ግልጽ አልሆነችልኝም ማለት ወይስ መልሳ ትተከላለች? በጣም viral እየሆነ ያለው እንግዲህ እቺ ዘንባባ ጉዳይ ነች። እኔ በዛ በኩልም አላልፍም፣ ማላሻችሁ ነገር በእግሬም አላልፍም። ምን አስባችሁ ነው ነጥላችሁ ያወጣችሁት? ምን አስባችሁ?
ምን አይነቶች ናቸው?
ግፋችሁ ግፋችሁ። ከመደንገጥም አልፎ እንግዲህ ባላወቀ ላሽ ማለት ያስፈልጋል። ባላወቀ እንግዲህ አልፎታል እሱ እንደምንም። ዋናው ግን ባይኖር ኖሮ በጣም ያስቆጭ ነበር። ዋናው ኬክ ባይኖር ማለት ነው በጣም ያናድድ ነበር። ደስ የሚለው ግን በነገራችን ላይ ባደግክበት ሲሆን ነው። ባደግክበት አምባሻ ሲሆን።
ወንድ ከሆናችሁ scroll አድርጉት ወይም ለእህታችሁ ለሚስታችሁ ከፈለጋችሁ ብቻ መስማት ትችላላችሁ። በርበር እቤት ስትገቡ ምግብ አትብሉ፣ ምንም አታርጉ። ጸጉራችሁን ከጸጉር ማስያዣ ፍቱ። የተወጣጠረው ነገር ሁላ ነው እንዳለ የሚለቃችሁ። በትክክል ማሰብ ትጀምራላችሁ። እንደኔ አያችሁት እንዴት እብድ ልትመስሉ እንደምትችሉ ታዩታላችሁ። ብታብዱ ምን አይነት እብድ ሊወጣችሁ እንደሚችል ታዩበታላችሁ። ስለዚህ ጸጉራችሁን ፍቱ፣ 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 ፍቱ።
ፍቱ ፍቱ። እኔ ግን ካነሳችሁ ሀሳብ ማለት ጸጉራችሁ ስትፈቱ ጤነኛ አስተሳሰብ ታስባላችሁ አለች። ስትጀምር ጀምሮ እንግዲህ የእሷ ጸጉር የተፈታ ነው፣ ግን ጤናማ አስተሳሰብ አስባ አይደለም እየተናገረች ያለችው። በአንድ በኩል ደግሞ ስንወስደው ሴቶች ከወንዶች የተሻለ ማሰብ ችሎታ አላቸው ማለት ነው። ምን አይነት ባህል ነው ግን? ደስ ይላል። ማለት ደስ የሚል ባህል ይመስላል። ግን ምንድን ነው ወንዶች ብቻ ነው የሚጨፍሩት ይሄ ባህል? እየተዘጉ ይመስላሉ። በቂ ነው። ይሄ ይገልጿል። ይሄ ይገልጿል። በቂ ነው። አልተዘጉም። እኔ እስከማውቀው ድረስ የትኛውም እምነት ተቋማቶች አልተዘጉም። እና ደግሞ እናንተ ዘና ፈታ በሉ።
ሊሆን ነው። ድረስልን፣ ድረስልን።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
መቼም mood እየያዝክ ነው፣ የምርህን አይደለም። እንደዛ እናስብ። ግን አይጠፋም፣ እንደዚህ የሚሰራ አይጠፋም። የምር አይጠፋም። ይዚህ ነው ያለ እንደዚህ አይነት ነገር የሚያደርግ። አንዳንዴ ባለማወቅ የሚሰሩ ነገሮች እንግዲህ መልሶ ሌላ የተሻለ የባሰ ጉዳት ያመጣል።
ስማ ስማ ስማ፣ ኧረ ልንገርህ፣ ቀልድ ቀልድ ያበረ ቀልድ ልንገርህ። 12ኛ ክፍሎች ናቸው አሉ። ስማ ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው ምናምን type shit። አይደለም አይደለም፣ እንደዚህ አይነት ትምህርት።
እኔ ባለመሳቃቸው ነው የሳቅኩት። እኔ እንኳን ባትቀልድስ ምን ነው አርፈህ ዝም ብለህ የጀመርከውን topic አውርተህ ምናምን ተወያይተህ ብትወጣበት መልካም ነበር። እኔ እኮ የምትቀርጹት ራሳችሁ ማለት ነው እንዴት አስችሏችሁ እንዴት እያያችሁ እንደሆነ ነው የሚገርመኝ። ማለት የኔ የህፃናት እንደውም ክለብ የተከፈተ ነው የሚመስለው፣ night club ወዳኑ ተጠቀመ ነው የምንለው። የመጀመሪያው እንግዲህ ሚሪንዳ የደገመ የመጀመሪያው እንግዲህ እስከዛሬ ድረስ ገጥሞኝ አያውቅም።
1000 ሴቶችን አውርቻለሁ። 100 ሴቶች ተመኙኝ። 10 ሴቶች ወዶኛል። እስካሁን single ነኝ።
ከዚህ ሁሉ ቁጥር ግን እንዴት 10? ከ10ሩም ደግሞ እስኪ የራሴን ደግሞ ሰሞኑን አቀርባለሁ የራሴን። እርግጠኛ ነኝ ይህ ልጅ ጤናማ አስተሳሰብ አያስብም ከዚህ መውደቅ በኋላ ማለት ነው ይመስለኛል። እንደዛ ነገር ነው። ለማንኛውም እንደ አቅማችን እንሞክር እንግዲህ። ለማንኛውም ለዛሬ ዘና ፈታ መልእክት ያልንበት ጉዳይ ይህንን ይመስል ነበር የተዘጋጁት። እንግዲህ ቀጣይ በሌላ ባበደ ባበደ አሪፍ አሪፍ ቪዲዮ እንገናኛለን። ቻናሉ እንደተለመደ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment አድርጉን። ቪዲዮውን like እያደረጋችሁ እንድትቀጥሉ ነው የምጋብዛችሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው bye bye።